በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሐሙስ ውዳሴ ማርያም የአንድምታ ትርጓሜ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ። ለምስጋና አራተኛ ለፍጥረት አምስተኛ ቀን ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ድባብ ይዘረጋል፣ የብርሃን ዙፋን ይነጠፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ መንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሐሙስ፣ ውዳሴ በሐሙስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሐሙስ ይላል ቃለ ጸሐፊ ነው። እርሱ ግን ዕፀ እንተ ርእየ ሙሴ ብሎ ያመጣዋል። በዚህም ቀን ከወትሮው ይልቅ ነቢያትን ሐዋርያትን አስከትላ ትመጣለች። ዕፀ እንተ ርእየ ሙሴ በነደ እሳት ውስተ ገዳም ወአዕጹቂሃ ኢትውዒ ትመስል ማርያም ድንግል። ነደ እሳት ሰፍሮባት በነደ እሳት ተከባ ጫፎቿ ሳይቃጠሉ ሙሴ በደብረ ሲና ያያትን ዕፅ ማርያም ትመስላለች። አንድም ሙሴ በደብረ ሲና ያያት ዕፅ ትመስላለች። አንድም በሙሴ በደብረ ሲና ያያት ዕፅ ትመስል ማርያምሃ ድንግል እመቤታችንን ትመስላለች አለ። መመሳሰል የጋራ ነው ብሎ። ዘእንበለ ርኩስ ተሰብአ እምኔሃ ቃለ አብ፣ ድንግል ዘእንበለ ርኩስ ተሰብአ ዘእንበለ ርኩስ ብሎ ይገጥመዋል። አንድም ጉድፍ ሳያገኘው አካላዊ ቃል ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኗልና። ወኢያውዐያ እሳተ መለኮቱ ለድንግል፣ ባሕርየ መለኮቱ አልለወጣትምና ዕፅን ትመስላለች። እምድኅረ ወለደቶ ድንግልናሃ ተረክበ። እርሱንም ከወለደችው በኋላ ማኅተመ ድንግልናዋ አልተለወጠምና ዕፅን ትመስላለች። ወመለኮቱ ኢተወለጠ ኮነ ወልደ እጓለ እመሕያው። ሰውም ቢሆን ባሕርየ መለኮቱ አልተለወጠምና እሳትን ይመስላል። አምላክ ዘበአማን መጽአ ወአድኀነነ። ሰውም ቢሆን ባሕርየ መለኮቱ አልተለወጠምና ሰው ሆኖ ያዳነን የባሕርይ አምላክ ነው። ዘበአማን አለ ጌትነቱ እንደ ነገሥታት በጉልበት፣ እንደ ካህናት በሀብት፣ እንደ ጣዖታት በሐሰት አይደለምና። ሰአሊ ለነ ቅድስት። ሰው ሆኖ ካዳነን ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ጥበቡን ልቦውን በልቦናችን ሳይብን አሳድሪብን። ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ፣ አምላክን የወለድሽልን እመቤታችን ሁላችንም እናከብርሻለን እናገንሻለን። እስመ ሣህልኪ ይኩን ላዕለ ኩልነ፣ ይቅርታሽ ለሁላችን ይሆናልና። አንድም ይቅርታሽ ለሁላችን ይሆን ዘንድ ነውና፣ አንድም ይቅርታሽ ለሁላችን ይሆን ዘንድ። ትምክህተ ኩልነ ማርያም ድንግል ወላዲተ አምላክ ዘበእንቲአሃ ተስዕረ ዘቀዳሚ መርገም እንተ ኀደረ ዲበ ዘመድነ። መጽሐፍ ምስጢር እንጂ ዘይቤ አይጠነቅቅምና ዘበእንቲአሃ ተስዕረ ብሎ እንተ ኀደረት አለ። በባሕርያችን ጸንቶ የነበረ መርገመ ሥጋ መርገመ ነፍስ በእርሷ ምክንያት የጠፋልን አምላክን የወለደች ድንግል ማርያም የሁላችን መመኪያ ናትና። በዕልወት ዘገብረት ብእሲት፣ ሔዋን ባደረገችው ዓመፅ በባሕርያችን ጸንቶ የነበረ። በልዐት እምዕፅ፣ በሊዓ ሲል ነው። ዕፀ በለስን በልታ። አንድም ሔዋን ምን አደረገች ትለኝ እንደሆነ ዕፀ በለስን በላች። ሊቁ ስለምን እምዕፅ ብሎ በከፊል ተናገረ ቢሉ አልፈጸመችውምና። በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን ምክንያት የገነት ደጅ ተዘጋ። ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እደዊሆሙ ሰይፈ እሳት እንተ ትትመያየጥ ከመ ይዕቀቡ ፍኖተ ዕፀ ሕይወት እንዳለ ሙሴ። ወበእንተ ማርያም ድንግል ተርኅወ ለነ ዳግመ፣ በድንግል ማርያም ምክንያት ዳግመኛ ተከፈተልን። ያልተካከለ ዳግመ ነው። ለመውጣታቸው መግባታቸው ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ለመግባታቸው ኋላ መግባታቸውን ዳግመ አለ። ወአግኀሦ ለሱራፊ ዘየዐቅብ ፍና ዕፀ ሕይወት ወአእተተ እምኔሁ ኲናተ እሳት እንዲል። ከፈለነ ንብላዕ እምዕፀ ሕይወት፣ ዳግመ ከፈለነ ብለህ ግጠም። ዳግመኛ ከዕፀ ሕይወት እንበላ ዘንድ እንበላ ዘንድ አደለን። ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ። ይኸውም እኛን ስለመውደዱ ሰው ሆኖ ያዳነን የክርስቶስ ክቡር ሥጋው ክቡር ደሙ ነው። ዕፀ ሕይወትን ሊቃውንት በየአባባላቸው ይተረጉሙታል፣ እንደየአባባላቸው ይተረጉሙታል። ሳዊሮስ ትንሣኤ፣ ማር ይስሐቅ ፍቅር፣ ሳዊሮስ ትንሣኤ፣ ማር ይስሐቅ ፍቅር፣ ኤፍሬም ሥጋ ወደሙ ብለው ተርጉመውታል። ሥጋ ወደሙን ካልተቀበሉ፣ ፍቅርን ካልያዙ፣ ታድሶ ካልተነሱ መንግሥተ ሰማያት መግባት የለምና እንዲህ ብለዋል። በገነት ሶስት እጽዋት አሉ። አንዱን ብላ ብሎታል፣ አንዱን አትብላ ብሎታል፣ አንዱን ጠብቅ ብሎታል። አትብላ ያለውን ዕፀ በለስን ነው። አትብላ ያለው ዕፀ በለስን ነው። ብላ ያለው ምግቡን ነው። ጠብቅ ያለው ዕፀ ሕይወትን ነው። አዳም ዕፀ በለስን ሳይበላ 1000 ዘመን ኑሮ ዕፀ ሕይወትን በልቶ ታድሶ መንግሥተ ሰማያት ይገባ ነበር። አይ ልቡና ምን አእምሮ ነው? ወአይ ነቢብ ምን አንደበት ነው? ወአይ ሰሚዕ ምን ጆሮ ነው? ዘይክል አእምሮ ዝንቱ ምስጢር መንክራተ ዘትነበብ ላዕሌሃ። ለእርሷ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን ጆሮ ነው? ማወቅ የሚቻለውስ ምን አእምሮ ነው? እግዚአብሔር መፍቀሬ ሰብእ፣ ሰውን የሚወድ ሰው የሚወደው እግዚአብሔር። አሐዱ ውእቱ ባሕቲቱ ቃለ አብ፣ ማኅደርም ኀዳሪም ያይደለ አካላዊ ቃል። ዘሀሎ እምቅድመ ዓለም በመለኮቱ እንበለ ሙስና፣ ሳይለወጥ ቅድመ ዓለም የነበረ አካላዊ ቃል። እምአሐዱ አብ መጽአ ወተሰብአ ወልድ ዋሕድ እምቅድስት እሙ፣ ከአብ አንድነት መጥቶ ንዕድ ክብርት ከምትሆን ከእመቤታችን ሰው ሆኗልና። እምድኅረ ወለደቶ ኢማሰነ ድንግልናሃ፣ እርሱንም ከወለደችው በኋላ ማኅተመ ድንግልናዋ ሳይለወጥ ኖራለችና። ወበእንተዝ ግሁደ ኮነት ከመ ወላዲተ አምላክ ይእቲ፣ ስለዚህም ነገር አምላክን የወለደች እንደሆነች በጎላ በተረዳ ነገር ታውቃለችና ለእርሷ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? መስማት የሚቻለው ምን ጆሮ ነው? ማወቅ የሚቻለው ምን አእምሮ ነው? ኦ ዕሙቅ ብዕለ ጥበቡ ለእግዚአብሔር፣ እግዚአብሔር ጥበቡ ምልዓት ስፋት ምን ይረቅ ምን ይጠልቅ። አንድም ለእግዚአብሔር ለጥበቡ ምልዓት ስፋት አንክሮ ይገባል። ከርሥ ዘፈትሐ ላዕሌሃ ትለድ በጻዕር ወሕማም ወሐዘነ ልብ ወኮነት ፈልፈለ ሕይወት። በጻዕር በጋዕር በምጥ ትወልድ ዘንድ በሕማም ለዲ ወልደኪ ይኩን ምግባእኪ ኀበ ብንትኪ ብሎ የፈረደባት ማኅፀን ዋዌውን ጥሶ ኮነት ፈልፈለ ሕይወት አለ፣ የድህነት መገኛ ሆነች። ወኀበ አርዌ ምድር ቆአ ሕምዞ በኢሰሚዕ ህየ ቃል በዊኦ በሰሚዕ አሕየወ እንዳለ ተረፈ ቄርሎስ። ወወለደት ዘእንበለ ዘርአ ብእሲ ዘይስዕር መርገመ እምዘመድነ፣ ከባሕርያችን መርገመ ሥጋን መርገመ ነፍስን የሚያጠፋልንን ጌታን ዘር ምክንያት ሳይሆናት ወለደች። ወበእንተዝ ንሰብሖ እንዘ ንብል ስብሐት ለከ መፍቀሬ ሰብእ። ስለዚህ ነገር ሰውን የምትወድ ሰውን የሚወድህ አቤቱ ክብር ለአንተ ይገባል እያልን እናመስግነው። ኄር ወመድኃኔ ነፍሳቲነ፣ ኄር ዘበህላዌሁ ዘልማዱ ኂሩት እያልን እናመስግነው። ሰአሊ ለነ ቅድስት፣ ኄር ዘበህላዌሁ ዘልማዱ ኂሩት ከሚባል ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን ልቦውን በልቦናችን ሳይብን አሳድሪብን። ኦ ዝ መንክር ወዕፁብ ኃይለ ከርሣ ለድንግል ወላዲተ አምላክ ዘእንበለ ዘርእ። ዘር ምክንያት ሳይሆናት አምላክን የወለደች ድንግል የማኅፀኗ ስራ ምን ይረቅ ምን ይጠልቅ። አንድም ለድንግል ለማኅፀኗ ስራ አንክሮ ይገባል። ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ፣ ለዮሴፍ የነገረው መልአክ መስክሯልና ምንተ ይቤሎ ዘአስተርአዮ እንዲል። እንዘ ይብል ከመዝ እስመ ዘይትወለድ እምኔሃ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ ተሰብአ ዘእንበለ ውላጤ፣ ሳይለወጥ ሰው የሆነ አካላዊ ቃል ከእርሷ የሚወለድ በግብረ መንፈስ ቅዱስ እንደሆነ መስክሯልና። ወለደቶ ማርያም ምክዕቢተ ዝንቱ ፍሥሐ፣ የደስታዋ እጥፍ ድርብ የሚሆን ጌታችን ወለደችው። ሐተታ ሴቶች ልጅ ትወልዳላችሁ ሲሏቸው ደስ ይላቸዋል። ይልቁንም ወንድ ትወልዳላችሁ ሲሏቸው ደስ ይላቸዋልና ከዚያውም አምላክ መሆኑ ደስ ያሰኛልና። አንድም መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ብትደርስ ከዘመኗ ደርሼ ወጥቼ ወርጄ አገልግያት ብላለች እንጂ እኔ ሁኜ አላለችም። ከዘመኗ መድረስ ደስ ያሰኛልና። አንድም ለምክዕቢተ ዝንቱ ፍሥሐ ይላል። የደስታ እጥፍ የሚሆን እርሱን ወለደችው። ወይቤ ትወልዲ ወልደ ስምዐ ኮነ ወይቤ ብሎ ይገጥመዋል።
ልጅ ትወልጃለሽ አላት። ወይሰመይ አማኑኤል፣ ስሙም አማኑኤል ይባላል። ዘበትርጓሜሁ እግዚአብሔር ምስሌነ። አማኑኤል ማለት እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ ሆነ ማለት ነው። ምን ይተረጉምላቸዋል? መልአኩ ለዮሴፍ የነገረው ምን ይተረጉምላቸዋል? መልአኩ ለዮሴፍ የነገረው በዕብራይስጥ፣ ወንጌላዊ የሚጽፍላቸው በዕብራይስጥ ቋንቋ ነው። ምን ይተረጉምላቸዋል ቢሉ ይህስ ቅዱስ ቄርሎስ የንስጥሮስን ነገር ሲያስፈርድ እንተ ኅድረት ካልእ አማኑኤል ያለውን ንባብ እግዚአብሔር ምስሌነ ብሎ የተረጎመ ወንጌላዊ አበላ ብሎ ረድቶበታል። ሕስወኬ ይሰመይ ወንጌላዊ ወንጌለ ዘይተረጉም በአቢሆሙ እንዳለ ቄርሎስ። ይህንስ እንደምን ይተረጉምላቸዋል? ትርጓሜው ግን ከዚያ ከውስጡ አልፎ አልፎ ካህናቱ የሚያውቁት ሕዝቡ የሚያውቁት እንደ ጥሬ ያለ አለና ያንን በዘ በወ አጉልቶ ይተረጉምላቸዋል። በወ በዘ ማጉላት ማጽናት ልማድ ነው። በዘ ሲያጎላት ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበከ ለከ ይላል። በወ ሲያጎላ ፍስሐ ወሐሴት ፍቅር ወሰላም። አንድም ዮሐንስ ወንጌላዊ የማቴዎስ ወንጌልን በሀገር ኤላንሳን ተርጉመዋል። በዚህ ጊዜ እግዚአብሔር ምስሌነ ትርጓሜው ከኤላንሳን መጥቷልና አማኑኤል ንባቡ ከዕብራይስጥ መጥቶልናልና አማኑኤልን የመሰለ በኤላንሳን ቀርቶብናል። አንድም የሀገራችን መላሽ ሲመልስ አማኑኤል ማለት እግዚአብሔር ምስሌነ ማለት ነው። እግዚአብሔር ምስሌነ ማለትም እግዚአብሔር ከሥጋችን ሥጋ ከነፍሳችን ነፍስ ነስቶ ከእኛ ጋር አንድ ባህሪ ሆነ ማለት ነው ብሎ ተርጉሟል። ወዓዲ ይሰመይ ኢየሱስሃ ዘያድኅኖሙ ለሕዝቡ እምኃጢአቶሙ። ዳግመኛም ወገኖቹን ከኃጢአታቸው ፍዳ የሚያድናቸው፣ አንድም ከኃጢአታቸው የሚያድናቸው መድኃኒት ይባላል። ስሙን ከነትርጓሜው ነገረው። ኃይሎ ለስም ወፍካሬሁ አብጽሐ ቅዱስ መልአክ እንዳለ። ያድኅነነ በኃይሉ በከሃሊነቱ ያድነን ዘንድ፣ ወይስረይ ኃጢአተነ ኃጢአታችን ያስተሰርይልን ዘንድ። እስመ ጥዩቀ አእመርናሁ ከመ አምላክ ውእቱ ዘኮነ ሰብአ ሎቱ ስብሐት እስከ ለዓለም። እስከ ዕለተ ምጽአት ድረስ ክብር ይግባውና ሰው የሆነ እርሱን አምላክ እንደሆነ በተረዳ ነገር አውቀነዋል አለ። ብቻም አምላክ ቢሆን ባልታመመም ነበርና ሶበ አምላክ ውእቱ ባሕቲቱ እፎ እምሐመ ሶበ ሰቀልዎ ወሞተ እንዲል። ብቻም ሰው ቢሆን ባላዳነንም ነበርና ሶበኒ ሰብእ ውእቱ ባሕቲቱ እፎ እምአድኀነ ፍጡራነ ሶበ ሰቀልዎ ወሞተ እንዲል። ኦ ዝ መንክር ልደተ አምላክ እማርያም ቅድስት ድንግል፣ ንዕድ ክብርት ከምትሆን ከእመቤታችን ይህን የአምላክ መወለድ ምን ይረቅ ምን ይጠልቅ? አንድም ለዚህ ለአምላክ መወለድ አንክሮ ይገባል። ወዘአሐቲ ሐሊበ በግዕ ታጸግብ ወራዙት እንዳለ ኢሳይያስ። አግመረቶ ለቃል ቃልን ወሰነችው። ኢቀደሞ ዘር ለልደቱ ለልደቱም ዘር ምክንያት አልሆነውም። ወኢአማሰነ በልደቱ ድንግልና በመወለዱም ማኅተመ ድንግልና አልለወጠውም። እምኀበ አብ ወፅአ ቃል ዘእንበለ ድካም ከአብ አካል ቃል ዘእምአካል ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ድካም ሳይሰማው ተወለደ። ወእምድንግል ተወልደ ዘእንበለ ሕማም 5500 ዘመን ሲፈጸም ድንግል ሕማም ሳይሰማት እርሱንም ሕፃናትን የሚሰማ ሳይሰማው ተወለደ። ሎቱ ሰገዱ ሰብአ ሰገል ሰብአ ሰገልም ሰገዱለት። አምጽኡ ዕጣነ ከመ አምላክ ውእቱ አምላክ ነውና አምላክ እንደሆነ ለማጠየቅ ዕጣን አመጡለት። ወርቀ እስመ ንጉሥ ውእቱ ንጉሥ ነውና ንጉሥ እንደሆነ ለማጠየቅ ወርቅ አመጡለት። ወከርቤ ዘይትወሀብ ለሞቱ ማሕየዊ ማሕየዊ የሚሆን የሞቱ ምሳሌ ከርቤን አመጡለት። በእንቲአነ ተወክፈ በፈቃዱ ማሕየዊ በእንቲአነ ብለው ይገጥሙታል። ማሕየዊ ጌታ ወዶ የተቀበለው የሞቱ ምሳሌ የሚሆን ከርቤን አመጡለት። በእናቱ ወርቅን ያስቀድማል ብለው ወርቅን ያስቀድማሉ። ወርቅ አመጡለት አለ። ይህን እንገብርላቸው የነበሩ ነገስታት ቀድሞ ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ወርቅ አመጡለት፣ ዕጣን አመጡለት አለ። ይህን እናጥናቸው የነበሩ ጣዖታት ቀድሞም ፍጡራን ኋላም ኃላፊያን ናቸው። አንተ ግን ቀድሞም ያልተፈጠርክ ኋላም የማታልፍ ነህ ሲሉ ዕጣን አመጡለት፣ ከርቤ አመጡለት አለ። ምንም ቀድሞ ያልተፈጠርክ ኋላም የማታልፍ ብትሆን በሰውነትህ መራራ ሞትን ትቀበላለህ ሲሉ ከርቤ አመጡለት አለ። አንድም ወርቅ ጽሩይ ነው፣ ጽሩየ ባህሪ ነህ ሲሉ፣ ዕጣን ምዑዝ ነው፣ ምዑዘ ባህሪ ነህ ሲሉ፣ ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ከማኅበረ መላእክት የተለየ አዳምን አንድ ታደርገዋለህ፣ ጽንዓ ነፍስን ሰጥተህ ታጸነዋለህ ሲሉ ወርቅ፣ ዕጣን፣ ከርቤ አመጡለት።
አንድም ወርቅ ጽሩይ ነው። በአንተ ያመኑ ምዕመናን ጽሩያን ምግባር ወሃይማኖት፣ ምዕመናን ጽሩያን ምግባር ወሃይማኖት ናቸው ሲሉ፣ ዕጣን ምዑዝ ነው። በአንተ ያመኑ ምዕመናን ምዑዛን ምግባር ወሃይማኖት ናቸው ሲሉ፣ ከርቤ በዕለተ ሞቱ ያቀምሱታልና ወርቅ፣ ዕጣን፣ ከርቤ ያመጡለት። አንድም ወርቅ የሃይማኖት ምሳሌ፣ የወርቅ ጽሩይና ግብዝነቱ በእሳት እንዲታወቅ የሃይማኖትም ጽሩይና ግብዝነቱ የሚታወቅ በመከራ ነውና። ዕጣን የተስፋ፣ ያ ከሩቅ እንዲሸት ተስፋም ያላዩትን እንዳዩት ያልያዙትን እንደያዙት ታደርጋለችና እስመ አሚንሰ ትሬስዮ ዘኢሀለወ ከመ ዘሀለወ እንዳለ ዮሐንስ አፈወርቅ በድርሳኑ። ከርቤ የፍቅር፣ ያ አንድ እንዲያደርግ ፍቅርም አንድ ታደርጋለችና ሃይማኖት፣ ተስፋ፣ ፍቅር ገንዘቦችህ ናቸው ሲል ወርቅ፣ ዕጣን፣ ከርቤ ያመጡለት አለ። አንድም ወርቅ የሰማዕታት ምሳሌ ከመ ወርቅ በእሳት ፈተኖሙ ለሰማዕት እንዳለ፣ ዕጣን የባሕታውያን ያ ከሩቅ እንዲሸት በተስፋ ነዋሪዎች ናቸውና ከርቤ የምዕመናን ያ አንድ እንዲያደርግ ምዕመናንም በፍቅር አንድ ይሆናሉና ሰማዕታት ባህታውያን ምዕመናን ገንዘቦችህ ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ያመጡለት አለ። አንድም ወርቅ የመላእክት፣ ዕጣን የደቂቀ አዳም፣ ከርቤ የካልእ ፍጥረት ከመ ለስሙ ለኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘበሰማይ ወዘበምድር ወዘታሕተ ምድር እንዳለ መላእክት ደቂቀ አዳም ካልእ ፍጥረት ገንዘቦችህ ናቸው ሲሉ ወርቅ፣ ዕጣን፣ ከርቤ ያመጡለት አለ። አሐዱ ውእቱ ባሕቲቱ ኀዳሪም ማኅደርም ያይደለ። ኄር ወመፍቀሬ ሰብእ ቸር ሰው ወዳጅ የሚሆን። ሰአሊ ለነ ቅድስት ኀዳሪም ማኅደርም ከአይደለ ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ጥበቡን ልቦውን በልቦናችን ሳይብን አሳድሪብን። ኦ ዝ መንክር ነሥአ አሐደ ዐጽመ እምገቦሁ ለአዳም፣ ከአዳም ጎን አንድ አጽም ነስቷልና ይህን መንሳቱ ምን ይረቅ ምን ይጠልቅ? አንድም ለመንሳቱ አንክሮ ይገባል። አንድም መንክር በአርያሙ የሚባል ጌታ አንድ አጥንትን ነስቷልና ለመንሳቱ አንክሮ ይገባል። ወለሐኮ እምኔሁ ብእሲተ ያንኑ የነሳውን አጽም ሔዋንን ፈጠረ። እምኔሁ ለአዳም ከአዳም ሔዋንን ፈጠረ። ወኩሉ ፍጥረተ እጓለ እመሕያው ፍጥረትን ሁሉ ከአዳምና ከሔዋን ፈጠረ። ተውህበ እግዚእ ቃለ አብ እንዲህም አድርጎ ለኩነተ ሥጋ ተሰጠ። ወተሰምየ አማኑኤል አማኑኤልም ተባለ። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ወዝ ስም ዐቢይ ጥቀ ወኢይደሉ ፈሊጦቶ እንዳለ ሳዊሮስ። ወበእንተዝ ንስአል ኀቤሃ ኩሎ ጊዜ፣ ስለዚህ ነገር ሁልጊዜ እርሷን እንለምን። ከመ ታስተስሪ በእንቲአነ ኀበ ፍቁር ወልዳ፣ ንስአል ኩሎ ጊዜ ከመ ታስተስሪ ኩሎ ጊዜ ብለህ ግጠም። ሁልጊዜ ከልጇ ከወዳጇ ታማልደን ዘንድ። ኄርት ይእቲ በኀበ ኩሎሙ ቅዱሳን በቅዱሳን ዘንድ ቸር ናትና። ወሊቃነ ጳጳሳት እስመ አምጽአት ሎሙ ዘኪያሁ ይጸንሑ፣ ለሊቃነ ጳጳሳት አስበ ጵጵስናችንን ይሰጠናል ብለው ደጅ የሚጠኑበትን ወልዳላቸዋለችና። ኄርት ይእቲ ንስአል ኀቤሃ። ወለነቢያትኒ አምጽአት ሎሙ ለዘበእንቲአሁ ተነበዩ፣ ነቢያት አስበ ትንቢታችንን ይሰጠናል ብለው ይወርዳል ይወለዳል ብለው ትንቢት የተናገሩለትን ወልዳላቸዋለችና። ኄርት ይእቲ ንስአል ኀቤሃ። ወለሐዋርያትኒ ወለደት ሎሙ ዘሰበኩ በስሙ ውስተ ኩሉ አጽናፈ ዓለም፣ ሐዋርያት አስበ ስብከታችንን ይሰጠናል ብለው ውስተ ኩሉ ምድር ወፅአ ነገሮሙ እስከ አጽናፈ ዓለም በጽሐ ነቢቦሙ እንዳለ ዳዊት ጽንፍ እስከ ጽንፍ ዙረው ያስተማሩለትን ወልዳላቸዋለችና። ኄርት ይእቲ ንስአል ኀቤሃ። ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ። ሰማዕታት ከአላውያን ነገሥታት ከአላውያን መኳንንት ገብተው አስበ ትዕግስታችንን ይሰጠናል ብለው መከራውን ታግሰው የተቀበሉትን ምዕመናን አስበ ተጋድሏቸውን ይሰጠናል ብለው ከፍትወታት ከእኩያት ኃጣውእ የተዋጉለት ኢየሱስ ክርስቶስን ወልዳላቸዋለችና። ኄርት ይእቲ ንስአል ኀቤሃ። አንድም ሰማዕታት አስበ ትዕግስታችንን ይሰጠናል ብለው ከአላውያን ነገሥታት ከአላውያን መኳንንት መከራውን ታግሰው የተቀበሉት ምዕመናን አስበ ተጋድሏቸውን ይሰጠናል ብለው ከፍትወታት ከእኩያት ኃጣውእ የተዋጉለት ኢየሱስ ክርስቶስን ከእርሷ ተወለደ። ብዕለ ጸጋ ጥበቡ ዘኢይትዐወቅ፣ በጥበቡ እየሰፈረ የሚሰጠው የጸጋው ብዛት የማይታወቅ የባሕርይ ክብሩን ጸጋ ይለዋል ለሰው የሚሰጠው ስለሆነ። ወዘመለኮቱ ጸጋ ምሉእ እንዳለ አንድም ጸጋ ሆኖ የሚሰጥ ኃይሉ ለአብ ወጸጋ ዘአሕዛብ እንዲል ቅዳሴ እግዚእ። አንድም ምሉእ ጸጋ በተዋህዶ የከበረ አንድም በለጋስነት የከበረ ሥጋዬን ብሉ ደሜን ጠጡ ብሎ የሚሰጥ ከእርሱ በቀር ሌላ የለምና እንዲህ አለ።
ንኅሥሥ ዕበየ ሣህሉ፣ የቸርነቱ ብዛት መርምረን እንወቅ። እስመ መጽአ ወአድኀነነ፣ ሰው ሆኖ አድኖናልና። ሰአሊ ለነ ቅድስት፣ ሰው ሆኖ ካዳነን ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን ልቦውን በልቦናችን ሳይብን አሳድሪብን። መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ። ተናግሮ የማያስቀር ምሎ የማይከዳ እግዚአብሔር ለዳዊት በእውነት ማለለት። እስመ እምፍሬ ከርሥከ አነብር ዲበ መንበርከ፣ ከባሕርይ የተከፈለ ልጅህን በዙፋንህ እንዳኖርልህ ብሎ ማለለት። ይህማ የሰሎሞን አይደለም ቢሉ ለጊዜው ለሰሎሞን ቢሆን ፍጻሜው የጌታ ነውና፣ ነቢየ ያነሥእ ለክሙ እምአኀዊክሙ ዘከማየ ወሎቱ ስምዕዎ እንዳለው ለጊዜው ለኢያሱ ቢሆን ፍጻሜው ለጌታ እንደሆነ አንድም ለሰሎሞን በግዘፍ የነገሰባቸውን ጌታ በርቀት ነግሶባቸዋልና፣ አንድም የጌታ መንግስቱ ዳዊት ስምዒ ወለትየ ወርእዪ ብሎ በተናገረላት በምእመን ላይ ነውና፣ አንድም ነገሰ መባሉ ቅሉ በቁሙ በስጋ ዳዊት ነውና፣ ዲበ መንበረ ዳዊት ትጸንዕ መንግሥቱ ለክርስቶስ እንዳለ ኢሳይያስ። ወሶበ ተወክፎ ውእቱ ጻድቅ ከመ እምኔሁ ይትወለድ ክርስቶስ በሥጋ፣ ክርስቶስ በሥጋ ከእርሱ እንዲወለድ ባመነ ጊዜ ፈቀደ ይኅሥሥ ወይርከብ ማኅደሮ ዘእግዚአብሔር ቃል። ክርስቶስ በሥጋ ከእርሱ እንዲወለድ ባመነ ጊዜ ፈቀደ ይኅሥሥ ወይርከብ ማኅደሮ ዘእግዚአብሔር ቃል፣ የአካላዊ ቃል ማደሪያውን መርምሮ ያውቅ ዘንድ ወደደ። ወፈጸመ ዘንተ በዐቢይ ትጋህ፣ ቀኖና ገባ። ወእምዝ ጸርሐ በመንፈስ ወይቤ ናሁ ሰማዕናሁ በኤፍራታ ማኅደሮ ለአምላከ ያዕቆብ። ከዚህ በኋላ በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው አለ። እንተ ይእቲ ቤተልሔም ዘኀረያ አማኑኤል ይትወለድ ውስቴታ በሥጋ ለመድኃኒተ ዚአነ፣ እኛን ስለማዳን ይወለድባት ዘንድ የመረጣት ቤተልሔም ናት አለ። ታሪክ ዳዊት ኢያቡሴዎንን ወግቶ ደብረ ጽዮንን አንቅቶ በጽድ በዝግባ በተሰራ ቤት ተቀምጦ ሳለ ናታን ነቢዩ ሊጠይቀው መጣ። አዝኖ ቢያየው ምን ሆነህ አዝነሃል አለው። ምን ነው አላዝን፣ እኔ በጽድ በዝግባ በተሰራ ቤት ተቀምጬ ታቦተ ጽዮን በድንኳን ተቀምጣ አለው። ጠላት ነው ጠፍቶልሃል፣ አታነጽም አለው። ያውስ ቢሆን ለእግዚአብሔር ካላመለከትህልኝ ይሆናልን አለው። ከዚህ በኋላ ሁለቱ ቀኖና ቢገቡ የቤተ መቅደስ ነገር ለናታን ተገልጾለት አኮ አንተ ዘትነድቅ ሊተ ቤተ አላ ወልድከ ዘወፅአ እምሐቌከ ውእቱ ይነድቅ ሊተ ቤተ በስምየ አለው። ለእርሱ ግን የበለጠ የሥጋዌው ነገር ተገልጾለት ናሁ ሰማዕናሁ በኤፍራታ አለ። በኤፍራታ ተወልዶ በጎል ተጥሎ በጨርቅ ተጠቅልሎ በግዕዘ ሕፃናት ሲያለቅስ ሰማነው አለ። የበለጠ ነገርም መግለጽ ለእግዚአብሔር ልማዱ ነውና። ዕዝራ ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌ ነገር ተገልጾለት አንበሳ ወፅአ እምገዳም ውእቱኬ ወልድ ዋሕድ እንዳለ፣ ዳንኤልም ሚጠተ እስራኤልን ሲሻ ቀኖና ቢገባ የበለጠ የሥጋዌው ነገር ተገልጾለት እስከ ክርስቶስ ንጉሥ ትትሐነጽ መቅደስ እንዳለ፣ እርሱም ናሁ ሰማዕናሁ በኤፍራታ አለ። ካዕበ ይቤላ ካልእ እምነቢያት፣ ከነቢያት አንዱ ሚክያስ ዳግመኛ እንዲህ አላት። ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ፣ አንቺም የኤፍራታ ዕፃ የምትሆኚ ቤተልሔም ነገሥታተ ይሁዳ ከነገሱባቸው አህጉር ብትበልጪ እንጂ አታንሽም። እስመ እምኔኪ ይወፅእ ንጉሥ ዘይሬዕዮሙ ለሕዝብየ እስራኤል፣ ወገኖቼ እስራኤልን የሚጠብቅ ንጉሥ በአንቺ ይነግሣልና። ነቢዩ ሚክያስ ነው። ሌላውን ሲያስተምር ውሎ ወደ ማታ በእርሷ በኩል ሲያልፍ ተፈታ ቋያ በቅሎባት አየ። እንዲህ እንደሆንሽ አትቀሪም፣ ንጉሥ ይነግሥብሻል፣ ነጋሪት ይሰማብሻል፣ ድንኳን ይተከልብሻል፣ እስራኤል ደጅ ይጠኑብሻል፣ አሕዛብ ይገብሩልሻል ብሏታል። ይህም አልቀረም፣ ዘሩባቤል ነግሶባታል፣ አሕዛብ ገብረውባታል፣ እስራኤል ደጅ ጠንተውባታል፣ ነጋሪት ተሰምቶባታል፣ ድንኳን ተተክሎባታል። አንድም አንቺ የኤፍራታ ዕፃ የምትሆኚ ቤተልሔም ነገሥታተ ይሁዳ ከነገሱባቸው አህጉር ብትበልጪ እንጂ አታንሽም። እስራኤል ዘነፍስን የሚጠብቅ ንጉሥ በአንቺ ይወለዳልና ድንኳን እንደተተከለባት የብርሃን ድንኳን ተተክሎባት አሕዛብ እንደገበሩባት ሰብአ ሰገል ገብረዋል። እስራኤል ደጅ እንደጸኑ 100 ነገደ መላእክት ደጅ ጸንተዋል። ነጋሪት እንደተሰማባት ቅዳሴ መላእክት ተሰምቶባታል። አንድም አንቺ የኤፍራታ ልጅ የምትሆኚ ቤተ ኅብስት እመቤታችን በይሁዳ ከነገሱት ነገሥታት ብትበልጪ እንጂ አታንሽም። እስራኤል ዘነፍስን የሚጠብቅ ንጉሥ ከአንቺ ይወለዳልና። ከነዋዌው ጠቀሰው። ወበእንቲአክሙ ይጸርፉ አሕዛብ እንዲል። ኦ ዝ ነገር ለእሉ እለ ተነበዩ ዘበአሐዱ መንፈስ በእንተ ክርስቶስ። ኦ ኦ ዝ ነገሮሙ ለእሉ፣ ኦ ዝ ነጊረ እሉ ሲል ነው። በአንድ በመንፈስ ቅዱስ ተገልጾላቸው የክርስቶስን ነገር ተናገሩ። ሚክያስና ዳዊት የተናገሩትን ነገር ምን ይረቅ ምን ይጠልቅ? አንድም ሚክያስና ዳዊት ለተናገሩት አንክሮ ይገባል። ሎቱ ስብሐት ምስለ ዐር አቡሁ ወመንፈስ ቅዱስ እምይእዜ ወእስከ ለዓለም። ከዛሬ ጀምሮ እስከ ዕለተ ምጽአት ድረስ ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ ጋር ክብር ይግባውና። ሰአሊ ለነ ቅድስት። ከአብ ከባሕሪ አባቱ ከመንፈስ ቅዱስ ከባሕሪ ሕይወቱ ጋር ክብር ከሚገባው ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይብን አሳድሪብን። ዳዊት ዘነግሠ ለእስራኤል አመ ይትነሥኡ ላዕሌሁ ዕልዋን። ለእስራኤል የነገሠ ንጉሥ ዳዊት ለበጎ ነውና ለእስራኤል አለ። ለክፉ ቢሆን በእስራኤል ይል ነበር። ኢሎፍላውያን በጠላትነት በተነሱበት ጊዜ ፈተወ ይስተይ ማየ እምዐዘቅተ ቤተልሔም፣ ከቤተልሔም ምንጭ ውሃ ይጠጣ ዘንድ ወደደ። ዳዊት ታመመ። ቢታመም ዘመዶቹ ቀሳ አወጡት። ኢሎፍላውያን ይህን ሰምተው ቤተልሔም አልፈው ሰፈሩ። ከቤተልሔም ምንጭ ውሃ ማን ባመጣልኝ አለ። ያለበት የኩሬ ውሃ ነውና፣ አንድም ሲጠጣው ያደገ ነውና፣ አንድም ማየ ሕይወትነት ያለው ነውና እንደ ልደታ ውሃ። አንድም ወይኔ ዳዊት ድሮ ታመምሁና ጠላቶቼ ሰለጠኑ ሲል የኃያላኑን ልቦና ለመፈተን። ፍጡነ ተንሥኡ መላእክተ ሐራሁ፣ የጭፍራ አበጋዞቹ አዲኖን፣ ኢያቡስቴ፣ ኤልያና አፋ አፋቸውን ታጥቀው ዘገራቸውን ነጥቀው ረዋታቸውን ጭነው የማን ጌታ በውሃ ጥም ይሞታል ብለው ፈጥነው ተነሱ። ወተቃተሉ በውስተ ትዕይንተ ዕልዋን፣ በኢሎፍላውያን ከተማ ተዋጉለት። መዋጋትስ አልተዋጉም። ሲያዩዋቸው ጊዜ እሊህማ ሳይለውጡ አይለወጡም ብለው የወንድ በር ሰጥተዋቸው ቀድተው አምጥተውለታል። የወንበር ሰጥተዋቸው ቀድተው አምጥተውለታል። ወአምጽኡ ሎቱ ውእተ ማየ ዘፈተወ ይስተይ፣ ይጠጣ ዘንድ የወደደውን ውሃ አመጡለት። ወሶበ ርእየ ውእቱ ጻድቅ ከመ አጥብዑ ወመጠዉ ነፍሶሙ ለቀትል በእንቲአሁ፣ ስለ እርሱ ሰውነታቸውን ለሞት አሳልፈው እንደሰጡ ባየ ጊዜ ከዐወ ውእተ ማየ፣ የራዋቱን ውሃ አፈሰሰ። ወኢሰትየ እምኔሁ፣ በማለፊያውም ቀድተው የሰጡትን አልጠጣም። ወእምዝ ተኈለቆ ሎቱ ጽድቅ እስከ ለዓለም። ጽድቅ ቢል ጽድቅ ሆኖ ተነገረለት። ጽድቀ ቢል ከጽድቅ ገብቶ ተቆጠረለት። የሚወደውን ነገር መስዋዕት ይሁነኝ ብሎ አፍሶታል። አንድም የእናንተን ደም መጠጣት ነው ብሎ አፍሶታል። በግብፅ ያሉ መነኮሳት በዓመት ሁለት ጊዜ ያበስላሉ። ከዚህ በኋላ ያን የደረቀውን ኩርኩሪቱን እያነሱ ይመገባሉ። ከአኀው አንዱ ቢታመም ትኩስ እንጀራ የሚያመጣልኝ ባገኝ በቀመስኩ ነበር አለ። ከዚህ በኋላ አንዱ የማን ወንድም ትኩስ እንጀራ እያለ ይሞታል ብሎ በመካከሉ በርበር የሚባል ጋላ ያለበት ነው። ያንን አልፎ ሄዶ አምጥቶ አምጥቼልሃለሁ ቅመስ አለው። በርበር ቢገልህ ከሄድክበት ድቀት ቢያገኝህ ስጋህን መብላት አይደለምን? አይሆንም ብሏል። እምቢታና እምቢታን ያነጻጽራሉ እንጂ እርሱስ ተገልግሎ ቀምሷል። አንድም እስራኤል ማለት ሕዝበ እግዚአብሔር ማለት ነው። በፍጥረቱ ሁሉ የሰለጠነ አዳም ፍትወታት እኩያት ኃጣውእ በጠላትነት በተነሱበት ጊዜ ከእመቤታችን ከተገኘ ከጌታ ጎን የተገኘ ማየ ገቦን ይጠጣ ዘንድ ወደደ። የትሩፋት አበጋዞች ሃይማኖት፣ ትውክልት፣ ተፋቅሮ ፈጥነው ተነሱ። በአጋንንት ከተማ ተዋጉለት። ይጠጣው ዘንድ የወደደውን ማየ ገቦ አመጡለት አለ። አንድም አዳም አድነኝ አለ እንጂ ሙትልኝ ተሰቀልልኝ አላለም። ነቅ የሚያገናኛቸው ስለሆነ ደሙን ውሃውን አለው። ደሙን ውሃ አለው። ለአዳም ሃይማኖት፣ ትውክልት፣ ተፋቅሮ ጌታን ለሞት አሳልፈው እንደሰጡት ባየ ጊዜ አንዱም አንዱ በሰማዕትነት ደሙን ያፈሳል ሆነ በራሱ ደም አልዳነም። ያፈሳል እንጂ በራሱ ደም አልዳነም። ከጽድቅ ተቆጠረለት እንጂ ጽድቀ ቢል ጽድቅ ሆኖ ተነገረለት እንጂ። አማን መነኑ ሰማዕት ጣዕማ ለዛ ዓለም። አንዲኖን፣ ኢያቡስቴ፣ ኤልያና ጣዕመ ዓለምን እንደናቁ ዳዊት ጣዕመ ማይን እንደናቀ ሰማዕታት ጣዕመ ዓለምን ናቁ። ወከዐዉ ደሞሙ በእንተ እግዚአብሔር። አዲኖን፣ ኢያቡስቴ፣ ኤልያና ስለ ዳዊት ብለው ደማቸውን እናፍስ እንዳሉ ዳዊት ውሃውን እንዳፈሰሰ ሰማዕታትም ስለ እግዚአብሔር ብለው ደማቸውን አፈሰሱ። ወተዐገሡ ሞተ መሪረ በእንተ መንግሥተ ሰማያት። አዲኖን፣ ኢያቡስቴ፣ ኤልያና ስለ ዳዊት ብለው መራራ ሞትን እንደታገሱ እንታገስ እንዳሉ ዳዊት ጽምአ ማይን እንደታገሰ ሰማዕታትም መራራ ሞትን ታገሱ። ተሣሃለነ በከመ ዕበየ ሣህልከ እንዘ ይብሉ ያለበት ነው። እንደ ቸርነትህ ብዛት ይቅር በለን እያሉ አንድም እንዲህ ይላል ሊቁ። እኛስ እንደ ሰማዕታት ከአላውያን ነገሥታት ከአላውያን መኳንንት ገብተን መከራውን ታግሰን ተቀብለን እንደ ምዕመናን ከፍትወታት ከእኩያት ኃጣውእ ተዋግተን ድል ነስተን መዳን አይቻለንምና እንደ ቸርነትህ ብዛት ይቅር በለን አለ። ይቅር በለን አለ። አመስግነኝ ብትለው ምነው ወደ ሌላ፣ አመስግነኝ ብትለው ምነው ወደ ሌላ ሄደ ቢሉ ወደ ሌላ መሄዱ አይደለም፣ ዳዊት አባቷ ነውና መንግሥተ ሰማያት የሚወረሰው ከእርሷ በነሳው ሥጋ ነውና የእርሷም ሥጋ ከዳዊት የተገኘ ሥጋ ነውና። ሰአሊ ለነ ቅድስት። መንግሥተ ሰማያት ከሚባል ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን ልቦውን በልቦናችን ሳይብን አሳድሪብን። አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ። ከሠለስቱ አካል አንዱ አካል በእግረ አጋንንት መረገጣችንን መቀጥቀጣችንን አየና አጽነነ ሰማየ ሰማያት ባህሪውን ዝቅ አድርጎ መጽአ ወኀደረ ውስተ ከርሠ ድንግል ሰው ሆኖ በድንግል ማኅፀን አደረ። አንድም ከሦስቱ አካል አንዱ አካል በእግረ አጋንንት መረገጣችን መጠቃታችንን አይቶ ባህርየ መላእክትን ባህሪ አላደረገም። ባህርየ ሰብእን ባህሪ አድርጎ በድንግል ማኅፀን አደረ። ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም እንዳለ ጳውሎስ። ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ ከብቻዋ ከኃጢአት በቀር እንደኛ ሰው ሆነ። ወተወልደ በቤተልሔም በከመ ሰበኩ ነቢያት። ሚክያስና ዳዊት በቤተልሔም ይወለዳል ብለው እንደተናገሩ በቤተልሔም ተወለደ። አድኀነነ ወቤዘወነ። አድኀነነ እንደ አምላክነቱ፣ ቤዘወነ እንደ ሰውነቱ። ይሙት ቤዛነ በትስብእቱ ወየሀበነ መድኃኒተ ዘከመ መለኮቱ እንዳለ ኤጲፋንዮስ። ወረሰየነ ሕዝበ ዚአሁ ወገኖቹ ያልነበርን እኛን ወገኖቹን አደረገን። የቀደመው የረድኤት ነው፣ የዛሬው የኩነት ነውና። እንዘ ቀዲሙ ኢኮንክሙ ሕዝቦ ይእዜሰ ሕዝበ እግዚአብሔር አንትሙ እንዳለ ሆሴዕ። ሰአሊ ለነ ቅድስት። ወገኖቹ ካደረገን ልጅሽ ንጽሕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን ልቦውን በልቦናችን ሳይብን አሳድሪብን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ንጽሕት ናትና ወኢረኵሰት በምንትኒ እምዘፈጠራ ድንግል በሥጋሃ ወድንግል በኅሊናሃ እንዳለ ቴዎዶጦስ። ንጽሕትም አለ ሌሎች ሴቶች ቢጸኑ እስከ ጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎችን ሴቶች ብናከብራቸው ጻድቃን ሰማዕታት ወልደውልናል ብለን ነው። እሷ ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና አስተባብራ የምትገኝ ሌላ ሴት የለችምና። ዓይኗ ቢሆን አእምሮውን ልቦውን ሳይብን ማለት ነው። አልፋዋ ቢሆን ለምኝልን ማለት ነው። ልመናስ ከዚያ በኋላ ስንኳስ በእርሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ይህን ሲጨርስ በያዘችው መስቀለ ብርሃን ባርካው ታርጋለች። እርሱም ተባርኮ እጅ ነስቶ ይቀራል። ይቆየን። አቡነ ዘበሰማያት።